ሌላ በዚህ በተልዕኳችሁ ላይ ወይም አላማችሁ ላይ በዋናነት አንድ የተመለከተ ነገር አለ፣ ገቢ ምርቶችን መተካት የሚል፣ ልክ ነኝ አይደል? ስለዚህ እንደገና ደግሞ ለሀገር ልማት የሚል አለ እና ዓለም አቀፍ ጥናት ገቢ ምርቶችን መተካት የሚል የኢንዱስትሪ መርህ በራሱ አዋጭ ያልሆነና በተለያዩ የዓለማችን ክፍሎች የታየ የትም የሚያደርስ ስትራቴጂ ነው በሚል ያቀርቡታል። ለምሳሌ ለእድገት አይበጅም ሲሉ ምክንያት የሚያቀርቡ ጥናት አጥኚዎች ምንድን ነው የሚሉት? ይሄን ለማሳደግ ሲባል ከድጎማ አንስቶ የፋይናንስ አቅርቦት እና የመሳሰሉት የተለያዩ የማበረታቻ ስርዓቶች፣ በተለይ ደግሞ እስከ ተመሳሳይ ገቢ ምርቶችን ጭምር የመገደብ ጠቅላላ የመንግስት እርምጃ ወይም ክልከላ የሚፈቅዱ የፖሊሲ እርምጃዎች ስለሚወሰድ፣ በዚህም ኢንዱስትሪው ደግሞ ገበያ ውስጥ ብቻ፣ በሀገር ገበያ ውስጥ ብቻ እንዲወሰን ስለሚያደርገው በብዛትም በስፋትም ማምረት ስለማይቻል የማምረት አማካይ ወጪውም ከፍተኛ ይሆናል። እንደገናም የተለያዩ ቴክኖሎጂዎች እንዳይተዋወቁ ያደርጋል። ምክንያቱም ያለቀለት ስለሆነ በግብዓት አቅርቦት ሂደት ውስጥ ነው ቴክኖሎጂ የሚለመድ የሚችለውና ይህን ደግሞ እነ ብራዚልም ሞክረውት ወድቀውበታል፣ እነ ሜክሲኮ ወድቀውበታል ከዚህ አስቀድሞና ዓለም ጭምር አረጋግጦ የተቀበለውና ኤክስፖርት መርን እንደ መርህ ዓለም እየተከተለ ባለበት ሁኔታ ላይ ምርቶችን መተካት የሚለው ነገር ለጊዜው ካልሆነ በስተቀር ዘላቂነት ላለው ልማት፣ እኛ ደግሞ sustainable development ን ነው እንትን ምን የሚመከረውም መንግስትም እየተከተለ ያለው። ስለዚህ ከዚህ አኳያ ምን ማለት ነው የእናንተ ነው?
ምርቶችን መተካት በሙሉ ስህተት ነው የሚል እምነት የለኝም። ዓለምም ደግሞ እንደገና ተመልሶ እየተስተካከለ ያለበት ሁኔታ ነው። ያው የዓለም አዲሱ ስርዓት የምንለው ውድድሩ እየሰፋ ተወዳዳሪ ኃይሎች እየበዙ ሲመጡ ሀገሮች focus እያደረጉ ያሉት ወደ ራሳቸው ነው። አንዱ globalization ን threaten እያደረገ ያለው የ backshoring አስተሳሰብ ነው ወይም የ nearshoring አስተሳሰብ ነው። ወደ ቤታችን እንመለስ፣ ወይ ደግሞ ወደ ቀረበ ቦታችን እንመለስ እያሉ የአውሮፓ ኩባንያዎች ወደ home country ያቸው ወይም ቅርብ ወደ ኋላው እየተመለሱ፣ ሌሎቹም ኤዥያኖቹም ጃፓኖቹም ይሄ እንትኑ እየተቀየረ ነው ያለው። ይሄ የሚነግርህ በተለይ የኮቪድ ክስተት ዓለምን ብዙ አስተምሯል። የውስጥ አቅም፣ ሀገራዊ አቅም ምን ማለት እንደሆነ ኮቪድ ጥሩ ማሳያ መሆን ችሏል። ሀገራዊ አቅም ያልተፈጠረበት የገቢ ምርት መተካት ማለት የሀገር ውስጥ ፍላጎትን ሊያረካ የሚችል በቂ ምርት በሀገር ውስጥ አለ ማለት ነው። ያ ማለት ከውጭ አይመጣም ወይም ከውጭ የሚመጣው በሙሉ ይቁም ማለት አይደለም። ዛሬ ያለውን የህብረተሰብ ፍላጎት፣ ምናልባት የነገውን የመጪውንም በተወዳዳሪነት ሊሄድ የሚችል የሀገር ውስጥ በቂ አቅም እየተፈጠረ ነው ማለት ነው። ይሄ የግድ በከለላና በይቁም አይደለም። ብዙ ሀገሮች፣ ህንድ ለዚህ ጥሩ ምሳሌ ናት። ህዝቧ ያንን understand አድርጎ፣ ህዝቧ የሀገር ውስጥ አቅም ምን ማለት እንደሆነ ተረድቶ፣ ከልብሱ፣ ከምግቡ፣ ከሚጠቀመው ነገር በሙሉ የሀገር ውስጥ ኢንዱስትሪዎችን እያበረታታ፣ ያ አቅም የሀገር ውስጥ የመግዛት፣ የሀገር ውስጥ የመገበያየት፣ የሀገር ውስጥ ራስን የመቻል አቅም ማለት foreign direct investment ን even የበለጠ attract ማድረግ የሚችል
ግን እሱ ሊሆን የሚችልበት እድል አለ። አሁን በእኛ ሀገር ግን ተጨባጭ ሁኔታ እሱንም የሚከራከሩ አሉ። በነገራችን ላይ ብዙዎቹ ያው የእናንተን አቋም በተቃርኖ የተሰለፉትን መጥቀሴ እንጂ በእናንተም አቋም ደረጃ የሚከተሉ ሀገራት እንዳሉ ይታወቃል። ግን በእኛ ሀገር ይሆናሉ ከ commitment ም አኳያ በዚያ ላይ አሁን እርስዎ እንዳነሱት ለምሳሌ በአመራሩና በሰራተኛው መካከል የኢንዱስትሪ ፖሊሲን በተመለከተ በራሱ ያለው የግንዛቤ መራራቅ፣ ያለው የተልእኮ የማስፈጸም፣ አንዳንዱ የፖሊሲን ጉዳይ ፖለቲካዊ ጉዳይ የሚያደርገው፣ የኢንዱስትሪ ፖሊሲን የመሰልጠን ጉዳይ የብልጽግናን ወይም የመደመር ፍልስፍናን የመሰልጠን መስሎት የሚያፈገፍግ፣ ቀደምም ሲል ልክ እንደዚህ የኢህአዴግ የወያኔ የማረግ ሽሽት፣ እንደዚህ አይነት ህብረተሰብ ባለበት ሀገር ውስጥ እና አሁንም በእርግጠኝነት ምን ያህል ያንን ክፍተት እንደሞላችሁትም እንግዲህ ይነግሩኛል እንጂ በዚህ ደረጃ ላይ ያሉ አራምባና ቆቦ የሆነ የፖሊሲ ግንዛቤ ያላቸው ፈጻሚና አስፈጻሚ በተሰለፉበት በሞሉበት ሀገር ውስጥ አሁን እርስዎ ያሉትን ማምጣት ይቻላል?
እንግዲህ ያ ሁሉም at time አንድ ቦታ ላይ ላይመጣ ይችላል። ይሄ የአመራር commitment ነው በዋነኝነት የሚጠይቀው። ግንዛቤ መፍጠር አለብን። ያንን ግንዛቤ ደግሞ ሊያሰፉ የሚችሉ አሰራሮች፣ መመሪያዎች፣ ያን አመለካከት ሊያሰፍኑ የሚችሉ ስልጠናዎች፣ ተከታታይ የአቅም ግንባታ ስራዎች፣ ያንን መስራት የእኛ ሚና ነው የሚሆነው። ምን እያደረግኩ ነው? አንድ ሰራተኛ እዛ ተቋም ውስጥ ሲገባ ራሱንም ተቋሙንም ሀገሩንም እየደገፈ እንደሆነ እንዲረዳና ዓለም አቀፍ stand ኡን ማወቅ አለበት። የት ነው ያለሁት? እኔ ይህንን የኢትዮ ኢንጂነሪንግ ግሩፕን ይዤ ከኢትዮጵያ ካሉት የ private sector ኦች ጋር የት ነው ያለሁት? Position ኑን በትክክል ማወቅ አለበት። ከምስራቅ አፍሪካ ተወዳዳሪዎች ጋር የት ነው ያለሁት? ከዓለም ጋር የት ነው ያለሁት? ዛሬ የምሰራት አንድ nut and bolt ከቻይና የሚመጣውን ግዙፍ በኮንቴይነር ተጭኖ የሚመጣውን ነገር እየተካና የሀገሩን ተወዳዳሪነት እያሳደገ እንደሆነ ከተረዳ ከዚህ በላይ commitment ልታገኝ አትችልም። ይህንን ወደ ሰራተኛ ውስጥ ማስረጽ፣ ለሰራተኛው ማስረዳት፣ ተገቢውን የሆነ ቴክኖሎጂ፣ ተገቢውን የሆነ ስልጠና፣ ተገቢውን የሆነ ግንዛቤ እንዲያገኝ ማድረግ ያው የኛ ስራ ነው። ይሄን ነው እየሰራን ያለ ነው። ይሄን ስንሰራ ደግሞ በርካታ ነገሮች፣ ታክቲኮች ትከተላለህ። ለውጣችንን የመራንበት ሂደት ነው። ይሄንን ወደ መሰረቱ የሚያወርድልን።
ግን እንደው እሱስ ቢሆን አሁን ለሀገር ውስጥ ደንበኞቹ ታማኝ ያልነበረ ተቋም መሆኑ የሚታወቅና ብዙ ኮተቱ ሲነገርለት የነበረ፣ አሁን በዚች 2 ዓመት ውስጥ እንኳን የማናቃቸው ጓዳ ጎድጓዳዎቹ ተፈትሸው ሲታዩ በጣም አስቸጋሪ የነበረ ተቋም ጋር ደንበኝነት ሊፈጥር የሚችል የውጭ ተቋም፣ የውጭ ደንበኛ እንደው እንዳሰባችሁት ዝም ብሎ አስተሳሰብ ነው ብላችሁት ወረቀት ላይ እንዳሰፈራችሁት በአንድ የሚሳካ ይመስላል?
ያው አንድ አይደለም፣ ለውጥ እንግዲህ ሂደት ነው። ግን ዛሬ ዓለም አቀፍ ኩባንያዎች በቅርበት ከኛ ጋር እየሰሩ ነው። ይሄ ለምን መሰለክ፣ የመንግስት የልማት ድርጅት ነው። ግዙፍ የመንግስትን የኢንዱስትሪ አቅጣጫ ወደፊት ያለው የልማት ፍላጎትን እንዲያሳካ መንግስት የኔ ብሎ ያስቀመጠው ነው። የህዝብ ነው ይሄ ነገር። National base እና ፍላጎቱ ሰፊ ነው። ይሄንን የመረጠባቸው area ዎች business ስትራቴጂዎቻችንን ከልሰናል፣ ስትራቴጂያችንን ከልሰናል። ግልጽ የሆነ የ business direction አለን። ግልጽ የሆኑ ምርቶች አሉን። ለዛም የሆኑ ስራዎቻችንን እና resource ኦቻችንን capability ያችንን ለይተናል። በ skill level የት ነን፣ በ resource የት ነን፣ everything ለይተናል። ስለዚህ international partner ለሚሆኑ ተቋማት ግልጽ ነገሮች መሬታችን ላይ አስቀምጠናል። ችግሮቻችን ለይተናል። መንግስት በዚህ ላይ ትልቅ ድጋፍ አድርጎልናል፣ ችግሮቻችንን ጥለን ወደፊት እንድንሄድ። ይሄን ካደረግን በኋላ አሁን የምናየው ትብብር ዛሬ አሁን currently ማለት ነው በትንሹ ሶስት የአውሮፓ ትልልቅ ኩባንያዎች አብረውን almost ወደ ውል የደረሰ አለ፣ ግን በሂደት ላይ ያሉም አሉ። አራት አምስት Asians፣ South Korea፣ ጃፓን፣ የቻይና፣ የ Middle East ትልልቅ ኩባንያዎች ከኛ ጋር እየሰሩ ነው። ይሄንን በአጭር ጊዜ ለህብረተሰቡ በግልጽ የምናቀርበው ነው የሚሆነው። ይሄ ግን የግድ የውጮቹን መናፈቅ ግን የለብንም። ያለንን ሀገራዊ አቅም ነው አጠናክረን መጀመሪያ ማሳየት ያለብን።
ከዚህ
ከምርት ውጭ የሆኑት ኢንዱስትሪዎቻችንን ወደ ምርት ማስገባት ችለናል። The last 2 years።
እኔ ይሄ በአዲስ መልክ አደራጅተናል የሚሉኝ ነገር እንደው በአስተሳሰብም ጭምር ነው አደረጃጀት የሚገለጸውና እኔ ዝም ብሎ አልተለወጠም ወይም ሊለወጥ ዝግጁነቱን አያሳይም ወይም በምሁራን አልታገዘም። ልክ አሁን እንደ እርሶ ሌሎች ተቋማት ላይ እንዳስመዘገቡት ውጤት እርሶን የሚከተል አመራርም የሌለው መሆኑን የሚያመላክቱ አንዳንድ ነገሮች አያለው። ዝም ብሎ ምሳሌ ብናነሳ የአረንጓዴ አሻራ ፕሮግራም አለ። እኔ ከኢትዮ ኢንጂነሪንግ ግሩፕ ጠብቅ የነበረው አዳዲስ ቴክኖሎጂዎችን ከብክለት ጋር፣ ከጭስ ከመሳሰሉት ቴክኖሎጂ እንደመሆኑ መጠን እሱን በመቀነስ፣ የጋዝ ልቀትን በመቀነስ ረገድ አዲስ ነገር እንዲያሳየኝ እንጂ እኔ ችግኝ ሲተክል ማየት ከኢትዮ ኢንጂነሪንግ ግሩፕ አይጠበቅም። አረንጓዴ አሻራን ብክለትን በሚቀንሱ አዳዲስ ቴክኖሎጂዎችን በማበልጸግና ያን በማድረግ በዘርፉ ማረጋገጥ መቻል አለበት እንጂ ሁሉም ተነስቶ ጠቅላይ ሚኒስትሩ የጀመሩትን ነገር ብቻ አብሮ ዘመቻ መውጣት በራሱ የትም አያደርስም። ሁሉም በየዘርፉ አዳዲስ creativity ዎችን የሚያሳይ ስራ ሲሰራ ነው ለውጥና የተለወጠ አመራር፣ የተለወጠ ተቋም የሚባለው ብዬ አስባለሁ። ከኢትዮ ኢንጂነሪንግ ግሩፕ ደግሞ በተለያየ መልክ የሚገለጹ ተቋማት አሉትና እንደዚህ አይነት ነገር ሰርቶ ያሳየናል or የሆነ ነገር እጠብቅ ነበረ። ግን ልክ እንደ ሌሎቹ ተቋማት እሱም ችግኝ ነው የተከለውና ዝግጁነቱን እንደው ለማጠየቅ ይሄ አንድ ምሳሌ አይሆንም?
ይሄ እንግዲህ ያው በሁለት ነገር ማየት ይኖርብናል። አረንጓዴ አሻራ በራሱ የራሱ ትልቅ value አለው። By the way በአቪዬሽን ዘርፉ እንደምታውቀው ለምታወጣው የ carbon emission የሚመጥን ዛፍ መትከል ራሱ አንድ ስራ ነው።
ራሱ ነው ገባኝ።
ስለዚህ ለምታወጣው
ከተሞች አካባቢ ግን ትልቁ ችግር ደግሞ ይታወቃልና እሱን ሌላው ይተክላል እኮ፣ እኛ ዘርፋችን ያልሆንን እንትከል፣ እናንተ ደግሞ በዚህ ብታግዙ ነበረ ነው።
አነሳለሁ አነሳለሁ Exactly። አሁን ለዛ አንዱ ትልቁ ስራችን ከ Euro 3 standard በላይ የሆኑ እንትኖችን ማምረት ነው። በዚህ ደረጃ አሁን የምናመርታቸው የፒክአፕ ምርቶች ያንን ስታንዳርድ መሟላት ችለናል። ስለዚህ ይሄ Euro 3፣ Euro 4፣ Euro 5 ድረስ ተደርሷል። እንግዲህ ይሄ ከቴክኖሎጂ እኛ ከምንተከለው የ engine ቴክኖሎጂ ብቻ ሳይሆን ሀገሪቷ የምትጠቀመውን የነዳጅ source መጠንንም አብሮ የያዘ ጉዳይ ያለው ውስጡ። ግን still ያንንም ቢሆን እኛ Euro 3 እና ከዛ በላይ መሄድ አለብን ብለን ስላሰብን አሁን የምናመርታቸው ፒካፖች ያን የተከተሉ ናቸው። ከፍተኛ ግዢ አለን። አሁን አንድ ያሻሻልነውና ህብረተሰቡ ጋር ይዘን እንሄዳለን እያልን ያለ ነው። እስከ ዛሬ በጥንቃቄ ሳንሰራው ዋጋ ያስከፈለን የቴክኖሎጂ መረጣችን ጉዳይ ነው። አሁን የምንገዛቸው ወይም የምናመጣቸው ቴክኖሎጂዎች ወይም የምንሰራቸው ስራዎች የቴክኖሎጂ መረጣው የሀገርን ፍላጎት መሰረት ያደረገ እንዲሆን ነው። አንዱ ለምሳሌ የባስ ከፍተኛ የባስ ግዢ አለን፣ በግዢ ሂደት ላይ ያለ። እዛ ውስጥ በግልጽ state ተደርገው ከተቀመጡት ነገሮች አንዱ የ emission መጠኑን control ማድረግ የምንችልበት ነገር መሆኑ ነው። ስለዚህ አሁን ቀጥለን የምናመጣው like ከ4ና ከ5 ወር በኋላ ወደ ስራ የሚገቡት ባሶቻችን ይህን emission control Euro 3 ና ከዛ በላይ standard ን meet ማድረግ የሚችሉ ባሶች ይሆናሉ ማለት ነው። ከፍተኛ ከተማ ውስጥ ትልቅ ችግር ያለው የባሶቻችን ላይ ያለው የጥራት ችግር ነው። ይህንን በፍጹም ቴክኖሎጂ improve ማድረግ ስለፈለግን በጥንቃቄ ነው አሁን ግዢያችን ቴክኖሎጂ እየመረጥን ያለ ነው። ስለዚህ ይሄንን ለባሶቻችን እናደርጋለን። ይሄ ለትራክተሮቻችን ይሆናል። ይሄ ለ construction machinery ዎቻችን ይሆናል። ሌሎችም ለምናመርታቸው ማሽኖች ራሱ energy efficient የሆኑና energy utilization ኣቸውን control ማድረግ የሚችሉ ማሽኖችን ማምረት ነው ፍላጎታችን። ከ low to medium tech እንደ ሀገሪቱ የቴክኖሎጂ እድገት የሚመጥንና ተመጋጋቢ መሆን ስላለበትም ደረጃውን በጠበቀ ይሄንን እያጠናን ነው እየሰራን ያለ ነው እና መሰረታዊ ለውጥ እያደረግን እና እየመጣን ነው። ከየትኛውም ዩኒቨርሲቲ ጋር በትብብር እንሰራለን። የዩኒቨርሲቲ limitation የለብንም። የሀገር ውስጥ ብቻ አይደለም፣ ገና እኮ ከውጭ ዩኒቨርሲቲዎች ጋር እንተባበራለን። ስለዚህ 45ቱም ዩኒቨርሲቲ ጋር ለመስራት እጃችን ክፍት ነው። ሲቪል ሰርቪስ ዩኒቨርሲቲ እኮ ዛሬ ትልቅ ጥናት እያጠናልን ያለው።
ይሄ አሁን ሲቪል ሰርቪስ ዩኒቨርሲቲ የሚባል ነገር ብዙዎች እዚህ የምጋብዛቸው እንግዶቼ ሲቪል ሰርቪስ እያጠናልን ነው ምናምን የሚል ነገር ያነሱልኛል እና የስንቶቻችሁን አጥንቶስ ይችለዋል ሲቪል ሰርቪስ ታማኒነቱ? ሲቪል ሰርቪስም እኮ በፊት ለሜቴክ ለሚባለውም ሲያጠና የነበረ፣ አብዛኞቹ የሜቴክ አመራሮችም ከሲቪል ሰርቪስ የወጡ ወይም ደግሞ በሚባለው ምክንያት አስፈራርተው ይሁን ምን ዲግሪያቸውንም ይሁን ማስተርሳቸውን ሲቀበሉ የነበረበት፣ ከዚያ ባሻገር ደግሞ በቃ ጥናት ከሆነ እኮ አንዳንድ ጊዜ ሌላ ወገን ሲሆን ደስ ይላል። መንግስት ለመንግስት ሲያጠናለት ብዙ ጊዜ እንደ አመራሩ ፍላጎት እንደ መንግስት ፍላጎት ነው መደምደሚያውን ይዞ የሚመጣውና ይሄን ያህል ነው ያዋጣል። እኔ እንኳ ማቀው እዚህ መጥተው የጠቀሱልኝ በርካታ አመራሮች ለትልልቅ ተቋማት ሲቪል ሰርቪስ እያጠናልን ነው የሚል ነገር ያነሳሉና እዛው እዛው ለዛው አይነት ነገር ከአንዱ ኪስ ወደ አንዱ አይመስልም ወይ? ዝም ብሎ መስፈርት ለማሟላት ይመስላል እንጂ ስታንዳርዱን የጠበቀ ለሀገር የሚበጅ ጥናት የሚያጠኑ በርካታ ዓለም አቀፍ ጨረታ አውጥቶ ይህን ማድረግ አይቻልም ወይ? ሁሉም እየሄደ ሲቪል ሰርቪስ ላይ አሁን እርስዎ ልክ እንዳሉኝ መዓት እንግዲህን በዚህ ደረጃ ለሲቪል ሰርቪስ የሰጡ ተቋማት ስለሚኖሩ ይህን ያህል ያሳምናል?
ሲቪል ሰርቪስ ዩኒቨርሲቲ በእርግጥ ያጠናልን ያለ ነው የ customer survey ዎች። ያው customer አንድ ተቋማችን fail ያደረገበት ተገልጋዩ customer oriented አልነበረም። ተገልጋዩን focus ያደረገ አልነበረም። After sale service አይሰጥም። ምንም አይነት ግልጋሎት እያደረገ አልነበረም ለ customer ኡ። የት ነው ያለ ነው የሚለው እንዲያጠኑልን ነው። ይሄን ስናደርግ እኔ በሲቪል ሰርቪስ ዩኒቨርሲቲ አንተ የምትለውን አይነት እይታ የለኝም። ከምክትል ፕሬዚደንቱ ጀምሮ በጥናት ውስጥ የተሳተፉትን ባለሙያዎች በሙሉ አግኝተናቸዋል። በቅርበት ነው፣ በጋራ ነው ስራውን እየሰራን ያለ ነው። ከፍተኛ ልምድ ያላቸው ያው ወንድሞች ኢትዮጵያውያን ናቸው፣ አቅም ያላቸው ባለሙያዎች ናቸው። ስታንዳርዱን የጠበቀ በግልጽ ሊቀርብ የሚችል፣ በሰነድ የሚታይ፣ በደንብ sampling ኡ ግልጽ ነው፣ የተወሰደው statistics data ግልጽ ነው፣ የተደረጉት interview ዎች ግልጽ ናቸው፣ የሚወጣው output ግልጽ ነው። ይህ ዓለም አቀፍ ስታንዳርድን የተከተለ ስራ የሚሰራ ትልቅ ሀብት ያለው ትልቅ ልምድ ያለው ተቋም ነው። ተቋማቶቻችን ውስጥ ያሉትን ችግሮች በችግራቸው መጠን አይተን ያላቸውን አቅም ደግሞ በትክክል መጠቀም እኔ ብልጠት ነው።